ውድ በክርስቶስ ኢየሱስ ስም ወደ በጉ መንግስት ጥሪ የተደረገላችሁ በእግዚአብሔር ቸርነትና ምሕረት የክርስቶስ ኢየሱስ ወታደር ለመሆን ወይም የእግዚአብሔር ቤተሰብ ለመሆን የተጠራችሁ ውድ እህትና ወንድሞቼ እንደምን አላችሁ? እንዴት ቆያችሁ? እንደምን አላችሁ? እኔ ጋር እግዚአብሔር ይመስገን ሁሉ ሰላም ነው። ያው የተለመደው በአንድ ርዕስ ወደ እናንተ መጥቻለሁ። ይህ የመጣሁበትም ርዕስ የወንጌል ጥሪ ወይም የእግዚአብሔር ጥሪ የደረሰባችሁ ሰዎች፣ የደረሳችሁ ሰዎች ስለ ጥሪው አንድ point አንስቼ በዛ ላይ እንነጋገራለን ብዬ ነው። ጢሞቴዎስ መልእክት፣ አንደኛ ጢሞቴዎስ መልእክት ምዕራፍ 1 ከቁጥር 12 እንዲህ ይላል። ለአገልግሎቱ ሾሞኝ ታማኝ አድርጎ ስለቆጠረኝ ኃይል የሰጠኝን ኢየሱስ ክርስቶስን ጌታችንን አመሰግናለሁ ይላል። ለአገልግሎቱ ሾሞኝ ታማኝ አድርጎ ስለቆጠረኝ ኃይል የሰጠኝን ኢየሱስ ክርስቶስን ጌታችንን አመሰግናለሁ ይላል። በጣም የሚገርመኝ ለአገልግሎቱ ሾሞኝ ታማኝ አድርጎ ስለቆጠረኝ ይላል። አሁን ጳውሎስ ጥሪውን በሚገባ አውቋል። አያችሁ፣ ለአንድ ጥሪ በእግዚአብሔር መንግስት ውስጥ ሰራተኛ ለመሆን የተጠራ ሰው መጀመሪያ ማወቅ ያለበት የመጀመሪያው የአገልጋይነት ልብ እንዲኖረው ይፈልጋል። አገልጋይነት ልብ እግዚአብሔርን ለማገልገል፣ ሕዝብን ለማገልገል፣ እውነትን ለማገልገል እንደመጣ ጥሪው ደግሞ ሁሉን አቀፍ እንደሆነና ኢየሱስ ክርስቶስን በማወቅ የተሞላ እንደሆነ። ጥሪ ማለት የእግዚአብሔር ጥሪ ማለት ኢየሱስ ክርስቶስን ማወቅ። ምክንያቱም እግዚአብሔር መጨረሻ ላይ ዓለምን በኢየሱስ ክርስቶስ መጠቅለል ስለሆነ ሀሳቡ ዓለምን በኢየሱስ ክርስቶስ ለመጠቅለል እግዚአብሔር ያሰበውን ትልቁን አጀንዳ exercise ማድረግ ማለት ነው። እኛ በዛ መንገድ እንድንጓዝ ተፈልጓል። አያችሁ፣ የእግዚአብሔርን ጥሪ መለየት አስፈላጊ ነው። የእግዚአብሔር ጥሪ በእኛ ሕይወት ላይ አለ ወይ? ተጠርቻለሁ ወይ? ጥሪው ደግሞ ከኔ የሚፈልገው ነገር አለ ወይ የሚለው ነገር በጣም አስፈላጊ ነገር ነው። የመጀመሪያው ጥሪያችንን ከለየን የአገልጋይነት ልብ ሊኖረን ይገባል። ብዙ የሚያስቸግሩ ነገሮች አሉ። እንደ አገልጋይ እንዳንጓዝ፣ እንደ አገልጋይ እንዳንወጣ፣ እንዳንገባ ብዙ ተጽዕኖዎች ሊኖሩ ይገባል፣ ሊኖሩ ይችላል። እነኝህን ተጽዕኖዎች ግን በአገልጋይነት መንፈስ፣ በአገልጋይነት ልብ ዝቅ በሚል ለማገልገል በመጣ አንዳንድ ሰዎች አሁን ለአገልጋይነት ሳይሆን ተገልጋይነት ውስጥ ገብተዋል። ጥሪ አንተን አገልጋይ ያደረገ እንጂ አንተን ተገልጋይ አላደረገም። አንዳንድ ሰዎች በመኪና መታጀብ ይፈልጋሉ፣ በሰራዊት መታጀብ ይፈልጋሉ። የከተማ ትልቅ ዲፕሎማቲዎች እንዲቀበሏቸው ይፈልጋል። አደባባዮች በስማቸው እንዲሰየሙ ይፈልጋሉ። ትልቅ አቀባበል እንዲደረግላቸው No። የአገልጋይነት ልብ ለአገልጋይ ተፈላጊ ነው። አገልግሎት ከሆነ የተጠራኸው ለአገልግሎት ከሆነ ሁሉ እንዲያጨበጭብልህ ማድረግ አያስፈልግም። ሁሉ እንዲያጨበጭብልህ ከተደረገ አንተ አገልጋይ ሳይሆን እየተገለገልክ ነው። ዙሪያ ላይ የሚያጨበጭቡ ሰዎች እያገለገሉ ነው፣ አንተ እያገለገልክ አይደለም። ስለዚህ በዚህ ንጹህ መንፈስ መሞላት አለብን። አንደኛ የአገልጋይነት ልብ ያስፈልጋል። ሁለተኛ እግዚአብሔር የሰጠንን መንፈሳዊ ነገሮችና መንፈሳዊ ስጦታዎችን ለይተን ማወቅ። የተሰጠን መንፈሳዊ ስጦታ፣ የተሰጠን መንፈሳዊ ነገር እንጂ በምድር ላይ ባለስልጣናት፣ ኃይላት እኛን የሚያጅቡበት ጉዳይ አይደለም። እየተሳሳታችሁ አገልጋዮች እየተሳሳታችሁ ወደ ገደል እየሄዳችሁ ነው። ከዚህ መንገድ ውጡ። የአገልጋይነት ልብ ወሳኝ ወሳኝ ወሳኝ። ሁለተኛ የተሰጠንን ስጦታ ለይተን ማወቅ አለብን። የተሰጠን ስጦታ ሁሉን አቀፍ ስጦታ ነው። መንፈሳዊ ስጦታ ነው። እግዚአብሔርን የምናከብርበት፣ ሰዎችን በእግዚአብሔር መንግስት ውስጥ ተጠቃሚ የምናደርግበት ስጦታ እንጂ እኛ የባለስልጣን አጃቢዎች አይደለም። ይህንን እንድትረዱ። ሶስተኛ፣ ማድረግ ያለብንን ሁሉ እንድናደርግ፣ እንድናከናውን እግዚአብሔር እንዲረዳንና እንዲመራን መታመን አለብን። ለእግዚአብሔር ምሪት መታመን አለብን። እግዚአብሔር እንደሚመራን ደግሞ ማመን አለብን። እግዚአብሔር መርቶን ከሆነ የምንንቀሳቀሰው ድሎች አሉ። ድል ብቻ ሳይሆን ድሎች። ስለዚህ የምንወጣበት መንገድ እግዚአብሔር የፈቀደው ነው ወይ? የምንገባበት መንገድ እግዚአብሔር የፈቀደው ነው። እግዚአብሔር በዚህ ጉዳይ ላይ ኃላፊነት ወስዷል። ትውልድ ይሰጠናል። ለእግዚአብሔር መንግስት ሰዎች ይመጣሉ። የእግዚአብሔር ሐሳብ በዚህ ጉዳይ ላይ እየጸና ነውን? ይህንን ማወቅ አስፈላጊ ነው። ይህ ካልሆነ በጣም አስቸጋሪ፣ በጣም አስቸጋሪና ከባድ ይሆናል። ስለዚህ የእግዚአብሔርን ፈቃድ ማድረጋችንንና ማወቃችን፣ የእግዚአብሔርን ፈቃድ ማድረግ፣ ቀጥሎ ደግሞ የእግዚአብሔርን ፈቃድ ማወቅ። ተጠራ ሰው እነኚህ ሁለቱ ነገሮች ማወቅ አለበት። የእግዚአብሔርን ፈቃድ ማወቅ አለበት። የእግዚአብሔርን ፈቃድ ደግሞ ማድረግ አለበት። በመንገዳችን ሁሉ የእግዚአብሔርን ፈቃድ መከተል አለበት እንጂ ፈቃዳችንን መከተል አለበት። ፍላጎታችንን፣ interest ኣችንን መከተል አለበት። ጥሪን ማወቅ፣ የጠራንን ደግሞ ማወቅ። ሌላው ጥሪያችንን ደግሞ በጥልቀት መለየት አለብን። እግዚአብሔር ለምን ጠራን? እግዚአብሔር ከየት ጠራን? ለምን ጠራን? ከየት ጠራን? ሁለተኛ ደግሞ እግዚአብሔር ከፊት ለፊታችን ያስቀመጠው ግብ ምንድን ነው? እነኚህ ሁለቱ ነገሮች ማወቅ ያስፈልጋል። እግዚአብሔር ለምንድን ነው የጠራኝ? ይህን ማወቅ አለብኝ። ከየት ነው የጠራኝ? ማወቅ አለብኝ። ሁለተኛው እግዚአብሔር ከፊት ያስቀመጠው ግብ ምንድን ነው? እግዚአብሔር አሳካልኝ ይህን ብሎ ያስቀመጠልኝ ግብ አለ። ይሄ ግብ ምንድን ነው? ግቡን ማወቅ አለብን። አገልጋይ አሁን ግቡን አያውቅም። የራሱን ፍላጎት እንጂ እግዚአብሔር ያስቀመጠለትን ግብ አውቆ የሚሄድ ውስን ራሱ ያስቀመጠው ግብ አለ። ሮጥ ሮጥ ብዬ አገልግዬ ቪላ ብሎ የሚነሷል። ሮጥ ሮጥ ብዬ አገልግዬ ቤት ብሎ የተነሷል። ሮጥ ሮጥ ብዬ አገልግዬ ምናምን እንደሱ ከሆነ ያንተ ግብ እንጂ የእግዚአብሔር ግብ አይደለም። ይሄ ደግሞ ያንተ ግብ የእግዚአብሔር ፈቃድ ካልሆነ ከእግዚአብሔር ጋር መጣላት ነው የሚሆንብህ። ስለዚህ ከጥሪው ጋር መጋጨት ነው የሚሆንብህ። ጥሪን ማወቅ ከእግዚአብሔር ጋር ሰላም መፍጠር ነው። አየህ። ስለዚህ እግዚአብሔር ምን ብሎሃል? ምን ሰምተህ ተነስተሃል? መጀመሪያ ለማገልገል ስትነሳ እግዚአብሔር ምን አለ? ምን ሰማ? ሁለተኛ እግዚአብሔር የመራህ ወዴት ነው? እግዚአብሔር ወዴት መራህ? ሶስተኛው የት ነው አሁን የቆምክበት ቦታ የት ነው? አሁን ያለህበት መሰረት የት ነው? እነኚህ ሶስት ነገሮችን አውቀህ ጥሪን በጥልቀት ለይተህ እንድታገለግል እንድናገለግል እግዚአብሔር ይርዳን። ለዚህ ነው ጳውሎስ ለአገልግሎት ሾሞኝ ታማኝ አድርጎ ስለቆጠረኝ ኃይል የሰጠኝን እግዚአብሔር ታማኝ አድርጎ ቆጥሮ ኃይል ሰጠኛል፣ ኃይል ሰጥቶኛል። ይህንን ጥሪ እንዳከናውን እንዳገለግል ኃይል ሰጥቶኛል። አያችሁ። ስለዚህ እግዚአብሔር በጥሪያችን መሰረት እንድንጓዝ እግዚአብሔር ይርዳን። ይህንን ጥሪ በትክክል እንድንገሰግስበት እግዚአብሔር ይርዳን። ተባረኩ። እግዚአብሔር ይባርካችሁ። ወንድማችሁ መንጌ ነኝ። ተባረኩ። Share እያደረጋችሁ ደግሞ subscribe እያደረጋችሁ፣ ምክንያቱም እኔ አሁንም በዚህ መቀጠል ስለምፈልግ እግዚአብሔር አምላክ ይባርካችሁ። በጣም ወዳችኋለሁ። ተባረኩ።